ክቡራትና ክቡራን የቸቤ ሚዲያ ታዳሚዎች፣ እንደምን ከርማችኋል? እንደምን ሰንብታችኋል? የምንገኘው መሀል ከዋሽንግተን downtown ላይ ነው የምንገኘው። የተገኘንበትን ዓላማ እንግዲህ የአሸንዳ በዓል አከባበር ምን ይመስላል የሚለው ልናሳያችሁ ነው። አሸንዳ በጣም በደመቀ ሁኔታ እየተከበረ ነው። የዛሬ ፕሮግራሜ ለየት የሚያደርገው አብሮኝ host የሚያደርግ እንግዳ አለኝ። ራስሽን አስተዋውቂ መጀመሪያ።
ራህዋ እባላለሁ። አሸንዳ ባህልን እያስተናገድን ያለ ነው። በአመት የሚመጣ በዓል ነው። ያው እንግዲህ ሞቅ እያደረግነው ነው።
አሸንዳ እንዴት ነው?
አሸንዳ በጣም አሪፍ ነው።
ምን አዲስ ነገር አለው ከሌላው ጊዜ የተለየ ዘንድሮ?
ሞቅ ደመቅ ብሏል በአሁኑ። ያው እንግዲህ ያው
ስለዚህ ከ host ኣችን ጋር ዞር ዞር እያለን አንዳንድ ሰዎችን ቃለ መጠይቅ እናደርጋለን፣ ፕሮግራም እንሰራለን። አብራችሁን ቻናላችንን subscribe ማድረግ ቤተሰብ ሁኑ። እንደሚታወቀው አሸንዳ በልጃገረዶች በዓል የሚከበር በዓል ነው። እንዲሁም ደግሞ በተለይ በሰሜኑ ሀገራችን ክፍል በብዛት ይከበራል። ልጃገረዶች ጭፈራና ዝማሬ ይከበራል። በዓሉ ከፍልሰታ ጾም ማብቃት ጋር ተያይዞ ነው የሚደረገው። ህፃናትና ወጣቶች፣ ሴቶች የአሸንድዬን ቅጠል ቆርጠው በወገባቸው በማሸረብ ይጫወቱበታል። ዙሪያውን ሲነሳም ክንፍ ይመስላል። ይኸውም ቀልብን የሚገዛ ድንቅ መንፈሳዊ ሀብትና የባህል እሴት እንደሆነ አስችሎታል። ከባህሉ ከበሬታ በጉብኝትም ብዙ ቱሪዝሞች፣ ብዙ ጎብኚዎች ይመጡበታል። መልካም የአሸንዳ በዓል። ቀሪውን አብራችሁ ቆያችሁ ሁሉ ነገር እናሳያችኋለን። ዞር ዞር እንላለን ማለት ነው።
እንዴት ናችሁ? ከየት እንደመጣችሁ አስተዋውቁን። ስማችሁና ከየት እንደመጣችሁ። እሺ፣ ስምሽን?
ስሜ ትዕግስት ይባላል።
መና እባላለሁ። ከሜሪላንድ ነው የመጣሁት።
እሺ፣ አንቺስ የኔ ቆንጆ?
ሜሮን እባላለሁ። የመጣሁት ከሜሪላንድ።
እሺ፣ አንቺስ what's your name የኔ ቆንጆ?
ለሊያና።
እሺ፣ እንኳን ደህና መጣችሁ። አሸንዳ በዓል እንዴት ነው? እንዴት እየተጫወታችሁ ነው? ወዳዳችሁት ወይ? እስቲ ስለ አሸንዳ ንገሩን ትንሽ።
አሸንዳ ቆንጆ ነው። እየተጫወትን ነው። የሴቶች በዓል ነው። የልጃገረዶች በዓል and ቆንጆ ነው። So far ደህና አሪፍ ነው። ቆንጆ ነው። ደስ ብሎናል። ለየት ያለ ነው።
የአሸንዳ ቆንጆ በዓል ነው። ደስ ብሎናል። አሪፍ ጊዜ እያሳለፍን ነው።
እሺ፣ መንስ?
አሸንዳ አሪፍ ነው። ያው ከልጅነት ላይ ከልጅነት ነው ያደኩበት ስለሆነ በሰው ሀገር ስትሆኚ more ትጓጉ every year ማለት የሚመጣበትን ቀን ይናፍቅሻል። ይሄን ደግሞ ያው ጠብቀን የምናገኘው ስለሆነ በጣም ደስተኛ ነኝ። በጣም ደስ ይላል። እንዲህ ስንሰባሰብ ደግሞ በጣም ደስ ይላል። ዋናው ጨዋታው ሳይሆን እንዲህ መሰባሰብ፣ እንዲህ ተሰባስበን ስናይ፣ አንድ ላይ ስንሆን ደስ ይላል።
በጣም በጣም እውነት ነው።
እሱ አንድ ላይ መሆናችን በጣም እንትን ይላል። ማለት more ያስደስትሻል አንድነት ላይ ስትሆን።
አገር ቤት ታከብሪው ነበር አይደል?
በልጅነት እስካሁን ተጫውቻለሁ።
አንቺስ ታከብሪው ነበር?
እኔ አገር ቤት ብዙም አላከብርም ነበረ። አልፎ አልፎ ግን ሲያከብሩ ምናምን አይ ነበረ። ወደ ትግራይ አካባቢ አይደለም ተወልጄ ያደግኩት፣ ሌላ ቦታ ነው እና ብዙም እንትን አውቃለሁ፣ ባህሉን ምናምን አውቃለሁ፣ ግን ብዙም አላከብርም ነበር። አሁን ግን ያው ካለው ሁኔታ አንጻር ምናምን ባህልሽን ማወቅ ትፈልጊያለሽ። አሁን ማክበር ጀመርኩኝ። ያው 3 አመት በደንብ ማክበር ከጀመርኩ።
ትዕግስት?
እኔም የአዲስ አበባ ልጅ ነኝ። ተወልጄ የተወለድኩትኝ አሰብ ነው፣ ያደግኩትኝ አዲስ አበባ ነው። አዲስ አበባ ብዙም አናከብረውም፣ ግን እዚህ ሀገር ከመጣሁኝ በኋላ ይሄ ሁለተኛ ዓመቴ ነው ሳከብረው። እሷም እንዳለችው መናዬም እንዳለችው ባህላችን ነው፣ እንኮራበታለን።
በጣም።
ደስ የሚል ባህል ነው እና ወደፊትም አጥብቀን የምንይዘው እና ሁሌ የምናከብረው ባህል ነው።
በጣም በጣም ደስ ይላል። እሺ፣ የምታስተላልፉት መልእክት ካለ አስተላልፉልንና።
መላእ ትግራይ ዋልድ እንኳዕ ኣብፀሓኩም። መልካም ናይ ኣሸንዳ በዓል ይኹነልና ንኩላትና። ርሑስ ኣውደ ዓመት።
እንደቀጠለ ነው። ይኸው ሽብርቅ ድምርቅ ብሎ እንግዲህ አሸንዳ በጣም እየተከበረ ነው መሀል downtown ላይ። አሁን ሌላ እንግዳ አለን፣ እንተዋወቅሽ።
መሰል እባላለሁ።
ከየት አካባቢ ነው የመጣሽው?
ከቶሮንቶ ካናዳ።
ከካናዳ ለአሸንዳ በዓል እዛ አይከበርም እንዴ?
ይከበራል፣ ግን ጓደኞቼ ለምን እዚህ አትመጪም እና ለምን አታዩም እዚህ እንዴት እንደምናከብረው ምናምን ብላ አሳመኑኝ እና መጣሁ።
እና ይሄ መጀመሪያሽ ነው ዲሲ ስትመጪ?
ሶስተኛ ጊዜ ግን ለአሸንዳ መጀመሪያ ጊዜ።
መጀመሪያሽ። እንዴት አየሽው?
በጣም ቆንጆ ነው። በጣም ቆንጆ ነው።
እንደጠበቅሽው ነው? እንኳን መጣሽ?
እንኳን መጣሁ። አዎ።
አገር ቤት አክብረሽ ታውቂያለሽ? በፊት?
ህፃን እያለሁ የ7 ዓመት ልጅ አላስታውሰውም ግን
ከበዓሉ ትውፊት ውጭ እንግዲህ ብዙ ሰዎች ቤተሰቦቻቸው ልጆቻቸው የሚተዋወቁበት እንዳንቺ ከተለያየ ቦታ ሰዎች መጥተው በዓሉን እያከበሩ ነው ያለው። ድምቅ ያለ ነገር ነው። ምን ያህል ትቆያለሽ?
እኔ እስከ ሰኞ አለሁ።
እስከ ሰኞ።
አዎ።
ስለዚህ ዛሬ ማታም አለ፣ በዚሁ ይቀጥላል።
አዎ፣ ነገም የሆነ ፕሮግራም አለ መሰለኝ።
አለ፣
ያኔም አለው። ከዛ በኋላ ሰኞ እሄዳለሁ።
Okay፣ መልካም ቆይታ፣ መልካም በዓል።
አመሰግናለሁ።
Thank you።
እሺ ተመልካቾቻችን፣ የአሸንዳ በዓል እንደቀጠለ ነው። አሁን ደግሞ እስቲ ወደ መሀል ገብተን ጭፈራውን እናያለን።
ልንጨፍር ነው። እኔ ተከተሉን ደግሞ።
እኒ
ተመልካቾች፣ የአሸንዳ ፕሮግራማችን እንደቀጠለ ነው። አሁን ደግሞ እዚህ ጋር እንግዳ አለን። እቺ እንግዳችን እንግዲህ የትግራይ ክልል ተወላጅ አይደለችም፣ ከኦሮሚያ ክልል ተወላጅ ናት። በዓሉን ለማክበር እዚህ ወገኖቼ ናቸው፣ አንድ ነን፣ አንድነታችን ለማሳየት ነው የተገኘችው። በጣም ነው በቃ እንዲህ አይነት ኢትዮጵያኖችን ያብዛልን ነው የምንለው። እንተዋውቅሽ።
እሺ፣ ስሜ አልፊያ ያሰይድ ይባላል። እኔ ነዋሪነቴ እዚህ ቨርጂኒያ ነው፣ ግን የመጣሁት ከአዳማ ነው።
እንዴት አየሽው በዓሉን አሸንዳን ዛሬ?
አሸንዳ በጣም ያምራል። እኔ ሁሌ በየአመቱ ነው የምመጣው። በጣም ደስ ይላል። ጓደኞቼ የትግራይ ተወላጆች ናቸው። So እነሱንም በማጀብ ከእነሱ ጋር ለመደሰት ነው የምመጣው።
እጅግ በጣም ደስ ይላል። እንዳንቺ አይነቱ ኢትዮጵያን ያብዛልን። እንግዲህ የኛ ኢትዮጵያነታችን የሚያንጸባርቀው የአንድነታችን ነው፣ አብረን መሆናችን ነው። አብረን ከሆንን ተጋግዘን ብዙ ነገር ደረጃ እንደርሳለን። አሸንዳ ላይ ያለ ጨዋታችን ቀጥሏል። አሁን ደግሞ እችን የምታዩዋት እንግዲህ ያው ታውቋታላችሁ። ከዚህ ቀደም የኔ የስራ ባልደረባ የነበረች ሰንሰለት ድራማ ላይ አይደለ? እንዴት ነው ሰንሰለት ቀረ በቃ?
አብረን እንጎትተዋለን።
እኔ ስላገኘው እኔ እንኳን ሳቀሻለሁ። ለማያውቅሽ ስምሽን አስታውቂ፣ ከየት አካባቢ እንደመጣሽ።
ስሜ ቤተልሔም ኃይሉ እባላለሁ። የመጣሁት ከቨርጂኒያ ነው። የአሸንዳን ባህል ለማክበር ነው የመጣነው። በጣም ደስ የሚል vibe ነው ያለው። ኢትዮጵያ ያለን ያህል ነው የሚሰማን ያለው። ሁሉም የራሱን የባህል አይነት ልብስ ለብሷል። እኛም እንግዲህ እንደምታዩ ያው
አምሮብሻል።
በጣም።
አዎ።
በጣም በጣም።
እግዚአብሔር ይመስገን። ለዚህ
Second baby ከቻሳ እያለ ነው።
አዎ፣
የሚቀጥለው ዓመት እዚህ ድክ ድክ ይላል ማለት ነው።
እንደዛ ነው።
አሸንዳ እዚህ ማክበር ጥቅሙ ምንድን ነው?
እሷ ትመልሰው እስኪ። አሸንዳ እዚህ ማክበር ተሰብስበ ሁሉም ሰው የተጠፋፋ ሰው፣ ብዙ ጊዜ ሳይገናኝ የቀረ ሰው፣ ህፃናቶች፣ ልጆች፣ እኔም ልጄን አምጥቻታለሁ። ይጫወታሉ፣ ይሯራጣሉ፣ ይገናኛሉ። ብዙ ሰው ይተዋወቅበታል፣ የማይተዋወቅ ሰው plus ደግሞ ባህላችንን የሌሎች ዜጎችን በጣም እያዩ excited እየሆኑ ፎቶ እያነሱን ነበረ እና ባህላችንን ወደ ሌላው culture ማሳየት ነው። እንደዛ ነው።
በጣም አሪፍ።
አሸንዳ ስትመጪ የመጀመሪያሽ ነው?
እዚህ ቦታ ላይ ስመጣ የመጀመሪያ ነው፣ ግን ኮንሰርቶች ላይ ገብቼ አውቃለሁ።
ኢትዮጵያ አክብረሻል?
አይ፣ አላከበርኩም።
ስለዚህ እዚህ ነው።
እዚህ ነው። አዎ።
እንግዲህ ስለዚህ
በጣም ደስ ይላል። ኢትዮጵያ ያው ሁሉንም ባህል ስለምታከብረው specifically ይሄ ነው ብዬ ሄጄ አክብሬ አላውቅም። ግን ያው ደስ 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 ከሚሉኝ ባህሎች አንዱ ነው አሸንዳ። በጣም ነው የምወደው እና እግዚአብሔር ሰላም ያውርድልን ለሁላችንም፣ ጤና ይስጠን።
አሜን። አሜን።
አዎ፣ ሁሉም አንድ ሆኖ እንዲያከብር ደግሞ እግዚአብሔር ያብቃል።
አሜን።
ዋናው እሱ ነው።
ቤትዬ ስላገኘሁሽ ደስ ብሎኛል። መልካም አሸንዳ።
Thank you.
ጤና ይስጥልን ተከታታዮቻችን፣ እንግዲህ ያው ፕሮግራማችን እንደቀጠለ ነው። አሸንዳ በጣም በደመቀ ሁኔታ እየተከበረ ነው። አሁን ደግሞ እዚህ ጋር እንግዶች አሉኝ፣ ልተዋወቃችሁ።
እኔ ንግስት እባላለሁ። ንግስት ብርሃኔ።
አማን እባላለሁ።
ስላየኋችሁ በጣም ደስ ብሎኛል። በጣም ነው የምታምሩት። ድምቅ ብላችኋል። እስቲ ስለ አሸንዳ ትንሽ ነገር በሉ። አክብራችኋል ኢትዮጵያ ያላችሁ አሸንዳ?
እኔ በበኩሌ እዚህ ነው የማውቀው አሸንዳ፣ ውጭ ነው ያደግኩት፣ ግን በጣም ነው የምወደው። በጣም በጣም ይሄ በየአመቱ ነው፣ አንቀርም። Like አንድ 15 ዓመት፣ 10 ዓመት፣ sorry።
እዚሁ አካባቢ ነሽ የመጣሽው? አንተስ?
እኔ ኣብ ቀረባ እየ እዚ
በትግርኛ አውራ፣ ችግር የለም።
ኣብ ቀረባ እየ እዚ መፅአ፣ ግን ካልኣይ ዓመት ገይረ ኣለኹ እዚ ከኽብር። So ፅቡቅ እዩ፣ ደስ በሃሊ ነኽብር ኣለና።
አሸንዳን እዚህ ማክበር ጥቅሙ ምንድን ነው?
ምንድነው፣ አሁን እንዳየኸው እዚህ ካፒታል ነው ያለነው። Monument ኡም ሌላ group አለን። ሁለት group ነው እና ይኸው ጠቅላላ ቱሪዝም፣ ይሄ ቱሪስት የሆኑ ሰዎች ያዩ ነው። የሀገራችን culture እያሳየን ነው። ልብሳችን፣ jewelry፣ everything እና በጣም በጣም ጥሩ chance ነው የሀበሻ ባህል ለማሳየት። On the air in the main city። ከዚህ በላይ ምን እንጠይቃለን? Spot ኡ በጣም አንደኛ ነው።
እውነት ነው። ደስ ይላል። ባለፈው ዓመት ልጅሽ የአሸንዳ አምባሳደር ነበረች ሰማው። በዛ ቪዲዮ ብቻ ከ6.5 ሚሊዮን በላይ view ያለው ቪዲዮ ሰርታለች። አሁን የት አለች?
አዎ፣ TikToker ናት። ዜማ ትባላለች። ዜማ ስብሃቱ for 2 years የትግራይ community አሸንዳ አምባሳደር ነበረች። በጣም active ናት በሁሉ በትግራይ የሚካሄዱ ነገሮች እና በጣም active ናት። አሁን 20 ዓመት፣ በ18 ነበረች አሸንዳ አምባሳደር የሆነችው እና አሁን ኢትዮጵያ ነው ያለችው። ትግራይ ውስጥ እየተወዳደረች ነው። የትግራይ አሸንዳ 2024። በጣም big deal ነው ለሷ actually።
በጣም። መጨረሻ ማስተላለፍ የምትፈልጉት መልእክት ካለ?
ቆልዑ ኣሸንዳ ኩልኽን እዚ ትርእያ እና እንኳዕ ኣብፀሐኩም ክብል እፈቱ።
እንኳዕ ኣብፀሐና፣ እንኳዕ ኣብፀሐኩም ንኩሉ ኣሸንዳ ዘኽብር ኣብ ዓድም ኣብዚም ብጣዕሚ ኢና ነመስግን። እንኳዕ መጻኹም፣ ንስኻትኩም ምሳና ስለ ዝወዓልኩም፣ ትግርኛ ስለመጣችሁ ለአሸንዳ ለማስተዋወቅ በጣም እናመሰግናለን። በጣም ነው የምንወድህ።
Thank you.
ስደት ላይ።
Thank you.
እሺ፣ thank you.
Thank you. በቀጣይ ደግሞ አዲስ የሚከፈተው ሬስቶራንት መተን እንመርቃለን፣ እንቀምሳለን።
መረብ coming up.
Okay.
Queen of Sheba ነበረን ከዚህ
አዎ፣ እዚህ ጋር የነበረው። አዎ፣ Queen of Sheba። Okay.
አሁን መረብ እንከፍታለን።
አሁን የት ነው?
አሁን 5215 Georgia Avenue Northwest።
አዎ፣ ላይ።
መረብ ይባላል። አዎ።
Okay፣ እንመጣለን፣ እንመርቀዋለን።
እሺ፣ thank you.
ስላገኘኋችሁ ደስ ብሎኛል። Thank you. እሺ፣ thank you. Thank you ወንድማችን። ተመልካቾች፣ አሸንዳ ላይ ያለን ቆይታ እንደቀጠለ ነው። እንግዲህ አሸንዳ ላይ በየዓመቱ አንዳንድ ሰው ይመረጥና የክብር አምባሳደር ይሆናል። የዘንድሮ ተመራጭ አምባሳደር ጋር ቆይታ ይኖራል። ሄራን፣ እንኳን ደስ ያለሽ። እዚህ መከበሩ አሁን ልጆቹ እዛ መሄድ ያልቻሉት at least በዓሉን እዚህ ሆነው ያውቁታል ማለት ነው።
እዚህ ያሉትን ደግሞ የሀገራቸውን ባህል ምን እንደሆነ፣ አሸንዳ፣ ሴት ልጅ እንዴት ማክበር እንዳለባት፣ ምን መልበስ እንዳለባት፣ እንዴት ማጌጥ እንዳለባት ደግሞ ባህሏን ያው እያስተዋወቀች ከልጅነቷ ጀምሮ አስተዋውቀው ማለት ነው።
ስንት ዓመትሽ ነው አሉ?
16።
16። ምን ተሰማሽ ዛሬ?
በጣም ነው ደስ ያለኝ። አሁን አሸንዳ is very, very beautiful culture, and I feel so happy celebrating it every year. And being the ambassador for this year's Ashenda makes me feel so happy, and I want to do so much with that name, and yeah.
ስለዚህ ብዙ ስራ ይጠብቅሻል።
Oh, yes, yes.
ምንድን ነው አሁን ያንቺ አምባሳደር ሆኖ መሾም ለቀጣይ ዓመታቶች ምን ለማድረግ ታስቢያለሽ?
I really want to bring our community very close, get the youth involved so they know their culture, their identity, who they come from, what they are. Ashenda has been here for so long, and it's very important for our youth to know this. So I want to bring them together. That is my very, like, the top of my list. Of course, raising money for the people who don't have any, who can't go to the hospital because they don't have any money. The girls right now aren't able to go to school because of the war, and it's very unfair. And I really just want to do my best to raise money for them so they can finally Like, be like every other person and live happy lives.
እኛ እንግዲህ ሚዲያችን በጣም ብዙ ቦታ ተደራሽ ነው፣ ብዙ ሰዎች ያዩታል። አንቺ አሁን ያልሽውን ነገር ሀሳብሽን ለማሳካት ሰዎች ማገዝ ቢፈልጉ፣ መርዳት ቢፈልጉ በምንድን ነው የሚያገኙሽ አንቺን? አሁን ያሰብሽውን ነገር ለማሳካት፣ ሆስፒታልም ለማሰራት፣ ትምህርት ቤትም ለማሰራት እንዳልሽው እቅድሽ ላይ አለ። እሱ እንዲያግዙሽ ከፈለጉ በምንድን ነው የሚያገኙሽ?
You can contact me with my Instagram. It's Heran, HERAN_Araya, ARAYA. So anything, please contact me. I'd really love for everyone to participate. And yeah.
ያ ኢትዮጵያኖች በዚህ አንታማም። እርስ በርስ በመረዳት እንግዲህ በመተጋገዝ እንታወቃለን። Hopefully ኢንስታግራም ላይ ገብተው ያግዙሻል ብዬ ተስፋ አደርጋለሁ።
እሺ፣ እንኳን ደስ አላችሁ። በጣም ነው የምታምሩት። I hope በጣም ቆንጆ ጊዜ ሆነልሻል። Again, congratulations ለእናትየውም ለልጇ።
እንደዚህ አይነት ልጅ ማሳደግ፣ አምባሳደር እንድትሆን ከስር ኮትኩተሽ ማሳደግ፣ ልጆችን በዚህ በአሜሪካን ሀገር እንደዚህ አይነት ልጆችን ማፍራት ነው ወይ ማሳደግ እንዴት ነው የምትገልጪው?
እናመሰግናለን።
እንዴት ነው ቻሌንጁ? በጣም ከባድ ነው። አሜሪካ እንደምናውቀው ልጆችን ማሳደግ በተለይ በእሷ እድሜ ላይ ያሉ ልጆች ብዙ ነገሮች አሉና ይኸው እሷ እንግዲህ ከቤት ወጥታ እንግዲህ አሁን ኮሚኒቲውን ወክላለች፣ አምባሳደር ሆናለች።
አዎ ልክ ነህ። ቀላል አይደለም። ይሄ ልጆች ማሳደግ በአሜሪካ ውስጥ ካለው ብዙ busy በመሆኑ ከባድ ነው። ግን ከውስጥ እውነት ማለት ነው፣ ከውስጥ እውነት ያው ወደ ባህላቸው እንዲመለሱ፣ ቋንቋቸው እንዲያውቁ፣ ባህላቸው እንዲያውቁ በጣም ትግል ያስፈልጋል።
Excuse me.
በጣም ትግል ያስፈልጋል። ተታግለህ ግን አሁን ቋንቋቸው ምንድን ነው የሚያወሩት፣ ምን አይነት ከማን ጋር ልጅ ነው የሚያድጉት ብለህ ያው ያለህን ነገር ማሳለፍ ነው ወደ ልጆች ከእግዚአብሔር ጋር በጸሎት፣ በሃይማኖታቸው ወደ ጸሎት መውሰድ፣ ባህላቸው ማሳወቅ፣ ምንድን ነው የሚበላ፣ እንዴት ነው የሚጨፈረው፣ ምን አይነት ባህል ነው ያለን፣ ሁሉ ማሳወቅ የወላጅ ነው። ቀላል አይደለም። ግን at least በምንችለው አባትየውም ቀላል ጎበዝ ነው። በባህሉ በጣም ጠበቅ አድርጎ ልጆች እንትን ይላል። እኔም እንደዛው እንግዲህ ከእግዚአብሔር ጋር እየጣርን ነው። መጨረሻው እንግዲህ በጣም proud ነን። ደግሞ በጣም ጎበዞች ናቸው። ከነሱ ከውስጣቸው ደግሞ የሚወጣ ነገር አለ ልጆቹ እና በጣም እግዚአብሔር ይመስገን ለዚህ ያደረሰን።
በድጋሚ congratulation።
Thank you so
እንግዲህ ሰዎች ያገኙሻል ብዬ ተስፋ አደርጋለሁ። እንገናኛለን። በአስፈላጊው ነገር አግኝን፣ በእናትሽ በኩል በእሷ በኩል የምንችለው ነገር እንረዳሻለን። ያሰብሽው ነገር እንዲሳካ ስለሰጣችሁ ነገር እጅግ አድርጌ አመሰግናለሁ። በድጋሚ እንኳን ደስ ያላችሁ።
Thank you.
Thank you.
ቸቤንም በጣም እንከታተለው ዩቱብን በጣም በጣም ነው የምንከታተል ከሰሰለ ጀምሮ በጣም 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 እና በርታተን በጣም ነው
Yeah, thank you,
Thank you.
የምናመሰግነው።
Thank you. አመሰግናለሁ።
Thank you.
Cheers. Congra, okay?
Thank you, የኔ ቆንጆ።
ሰላም ሰላም፣ ከመይ ውዒልኩም? በዓል ኣሸንዳ ነኽብር ኣለና። ሓንቲ ጋሻ ኣላትኒ። ካበይ ከም ዝመጻኽን ሽምክን ኣፋልጥና።
I came from Maryland, Glen Burnie, and my name is Betel.
ኦኬ፣ ቤቴል ትበሃል፣ ካብ ሜሪላንድ እያ መፅያ። So በዓል ኣሸንዳ ከመይ ርኢኽዮ?
It was very beautiful. It's nice seeing like everyone with their clothes and their hair done, and it's such a beautiful event for women empowerment.
እንታይ እንታይ ትርኢ ኣለኺ እና ንምንታይ እዩ ኣሸንዳ ዝኽበር?
Yeah, so seeing women like dance and sing, seeing women like dressed up in their culture, embracing our identity is really big, especially with what's going on back home. It's really nice to see everyone.
የአሸንዳ በዓል አከባበራችን እንደቀጠለ ነው። ይኸው እንደምታዩት ሽብርቅ ድብርቅ ብሎ ልጃገረዶች እንደዚህ በአማረ መልኩ እንደዚህ ይኸው ጸጉራቸውን ተሰርተው ልብሶቻቸው ደምቀው በጣም እጅግ ደስ የሚል ነገር ነው። ነጮቹ ራሱ እዚህ አካባቢ ላይ ከካፒቶሉ ጀምሮ ምንድን ነው፣ ምን እየተካሄደ ነው እያሉ ነው። በጣም በውበታቸው ተማርከው ማለት ነውና እንተዋወቅሽ።
ስሜ ሌኒ ገብረ እባላለሁ። እዚሁ ሰሜን አሜሪካ ነው የምኖረው፣ ቨርጂኒያ።
ቨርጂኒያ። እንዴት ነው የዛሬው በዓል፣ የአሸንዳ በዓል?
አሸንዳ ያው እንደምታየው ነው። እጅግ በሚያምር ሁኔታ ልጃገረዶች፣ እናቶች፣ እህቶች ሁሉም በአንድ ላይ የሚያከብሩት ትልቅ በዓል ነው።
እስኪ ስለ አሸንዳ ትንሽ በይን። አገር ቤት አክብረሻል?
አዎ፣ ልጅ ሆኜ አክብሬ አውቃለሁ።
እሺ፣ እንዴት ነው የአገር ቤቱና የዚህ አሸንዳ አከባበር?
I mean፣ በተወሰነ መልኩ አንድ አይነት ነው አከባበሩ። ትንሽ ለየት የሚያደርገው ኢትዮጵያ የሚከበረው አሸንዳ ያው የልጃገረዶች ነው። So እዚህ ደግሞ ሁላችንም ነው የምናከብረው። ያ ትንሽ ለየት ያደርገዋል።
ያ ነው ልዩነቱ። ሌላ የምትይው ነገር ካለ ስለዚህ አከባበር። ከዚህ አሁን ብዙ ሰዎች እንግዲህ እያከበርን ያለበት ቦታ ዳውንታውን ነው። በዚህ በኩል ካፒቶል አለ፣ በዛ በኩል ዋይት ሀውስ አለ፣ ሞኑመንት አለ። ብዙ የአሜሪካን ዜጎች ይህን ፕሮግራም እናንተን እያዩ ነው። እዚህ ጋር በዓሉ ሲከበር የእነሱ ይህን ፕሮግራም ማየት ከበዓሉ አከባበር ውጭ ትውፊት ሌላ ምን ትውፊት አለው?
ትልቅ ትርጉም አለው። ምክንያቱም ይሄ ውበት ነው፣ ባህላችን ነው። ባህላችንን ማስተዋወቅ ነው ትልቁ ነገር።
አንድ እህታችን ደግሞ እዚህ ጋር ተገኝታለች። ልተዋወቅሽ።
ሃይማኖት እባላለሁ።
ከየት አካባቢ ነው የመጣሽው?
Actually አሁን ሜሪላንድ ነው የምኖረው፣ ግን ቦስተን ነው ያደግኩት። ያው አሸንዳ ምናልባት ይሄ ሁለተኛ ዓመቴ ነው እዚህ ፓርክ ማክበር ከጀመርን እና ያው ደስ ይላል። ልጆቻችንን ይዘን መጥተን እዚህ ማክበራችን ምናምን ቆንጆ ነው።
ኢትዮጵያ እያለሽ አክብረሽ ታውቂያለሽ? ኢትዮጵያ?
ኢትዮጵያ actually አክብሬ ልምዱም የለኝም፣ ግን ቦስተን ስላደግኩኝ ክረምት ክረምት ስንሄድ ትንሽ
ስለዚህ ዲሲ ስትመጪ ልክ ኢትዮጵያ እንደሄድሽ ነው ማለት ነው።
ያው ይቀርባል።
ብዙ ሰው ስላለ።
ቅርብ ነው። አዎ።
እንዴት ነው የበዓሉ አከባበር እዚህ?
ደስ ይላል። ያው ተዘጋጅተን ክረምትን በመሆኑ ልጆቻችንን አዘጋጅተን ያው ሹሩባ እንደምታዩት ተሰርተን እናመሰግናለን።
በጣም ነው የምታምሪው፣ አዎ።
ያው ልጆቻችንም እዛ አሉ፣ ጠብቀው ተጠባብቀው ጓደኞቻቸውንም አብረው ለመጫወት ነው የሚጠቀሙት። ይሄ ደስ ይላል እና
እዚህ ማክበር ጥቅሙ ምንድን ነው?
በቃ እንደዚህ ባህላችንን እዚህ ኢትዮጵያ ያለው ባህላችንን እዚህም ልጆቻችንን ለማሳወቅ ያህል፣ ለራሳችንም እንዳንረሳ እንደዚህ ተሰባስበን ጓደኞቻችንም ያው
እውነት ነው። አየኋችሁ፣ ሰብሰብ ብላችሁ እየጨፈራችሁ ነበር።
አዎ።
አላረፋችሁም ሁሉ።
ከመጣን ቁመናል እንግዲህ።
አይ
እና ያው ቆንጆ ነው፣ ደስ ይላል። ለመገናኘትም ያህል አሪፍ ነው።
እሱም አሪፍ ነው። ስለሰጠሽን እናመሰግናለን። መልካም በዓል።
ለእናንተም።
እሺ፣ thank you። ተመልካቾች፣ መሀል ዋሽንግተን ዲሲ ዳውንታውን ነው ያለነው። አሸንዳ ፕሮግራማችን እንደቀጠለ ነው። በጣም በአማረ በደመቀ ሁኔታ እየተካሄደ ነው ያለው። አሁን ደግሞ እዚህ ጋር እንግዳ አለኝ። ስለ አሸንዳ ትንሽ የሚያጫውቱን ልተዋወቅሽ መጀመሪያ።
ትተዋወቀኝ፣ ገነት እባላለሁ።
ከየት አካባቢ ነው የመጣሽው?
ከሜሪላንድ።
ሜሪላንድ። እንዴት አየሽው አሸንዳን ዛሬ?
በጣም ደስ ይላል። ያው አገርን miss አድርገናል። ሀገራችን ግን በጣም ደስ ነው የሚለው። የሁላ ሰው አለ ምናምን በጣም ደስ ይላል።
አገር ቤት አክብረሻል?
አዎ፣ ልጅ እያለሁ እዚህ ቆይቻለሁ።
ቆይተሻል። እንዴት አየሽው ልዩነቱን?
ኧረ
ልጅ እያለሽ ያየሽው ነው።
አዎ፣
የልጃገረዶች ነው ይባላል እዛ።
አዎ፣ የልጃገረዶች ነው፣ የህፃናቶች። የኛ አርጅተናል፣ የህፃናቶች ነው። እና በጣም ነው ደስ የሚለው። በቃ ለመላ ትግራይ ውስጥ ለሚገኙ ወንድሞቻችን አዲስ አበባም ሆኖ ለሚያከብሩ እንኳን አደረሳችሁ። ግን በዚህ አጋጣሚ በጣም ለምወዳት ለእህቴ ለእስከዳር ተክሌ እንኳን አደረሰሽ በልልኝ።
አዲስ እንግዳ አለን። ከሌላ ሀገር አቆራርጣ ነው የመጣችው። ማን ልበል ስምሽን?
መቅደስ እባላለሁ። ከሚኒሶታ ነው የመጣሁት። ከቤተሰብ ጋር ከአራት ልጆቼና ባለቤቴ ጋር ነው የመጣሁት።
ለአሸንዳ ለዚህ ለማክበር?
ለአሸንዳ ለማክበርና በቃ ከተማውን ለማየት ብዙ ጊዜ ጓጓ ነበር ወደዚህ ዲሲ ለመምጣት።
የመጀመሪያሽ ነው?
አይ፣ ከዚህ በፊትም ነበርኩኝ፣ ግን አሁን ለአሸንዳ የመጀመሪያ ጊዜ ነው የመጣሁት።
እንዴት አየሽው?
So far ደስ ይላል። እንግዲህ በጣም ቆንጆ ነው። በጣም ቆንጆ ነው።
ምን አየሽ? ምን ታዘብሽ?
Vibe ኡ በጣም ደስ ይላል። ህዝቡ ምናምን ትብብሩ ደስ ይላል። በጣም ብዙ ህዝብ ነው የሚያከብረው። እንደ ሚኒሶታ ትንሽ አይደለም ማለት እዚህ በጣም ደስ ይላል። በጣም ደስ ይላል።
ቆይታሽ እንዴት ነው?
ዛሬ ነው የገባነው፣ እንግዲህ አላወቅኩትም። የመጀመሪያ ቀኔ በጣም
አገር ቤት ታከብሪ ነበር አሸንዳ?
አገር ቤት አናከብርም ማለት አዲስ አበባ ነው እኔ ተወልጄ ያደግኩት። ብዙም አበባዮሽ እንጨፍር ነበረ። አበባዮሽ እንጨፍር ነበረ። እዚህ ስንመጣ ግን በቃ በጣም ብዙ ደስ የሚል ነገሮች ባህላችንን አሳወቀን። ደስ ይላል። በጣም።
መልእክት ካለሽ፣ ብዙ ቦታ ነው የምንዳረሰው። የምታስተላልፊው መልእክት ካለሽ ይኸው መድረኩ።
እንኳዕ ኣብፀሐኩም ንኣሸንዳ በዓል፣ እንኳን ለአዲስ ዓመት እና ለአሸንዳ በዓል አደረሳችሁ።
እንዴት አየሽው በዓሉን?
አሸንዳ በጣም ደስ የሚል በዓል ነበረ። በጣም የደመቀ ነበረ። እንደዚህ አሳልፈናል። ቆንጆ መዝጊያ ጊዜ ነበረ። ያው እንዳልኩ አሸንዳ ማለት በዓመት አንድ የሚከበር የነጻነት፣ የሴቶች የነጻነት ቀን እንደማለት ነው። ልጃገረዶች የሚታጩበት፣ ከቤት የሚወጡበት፣ የሚጨፍሩበት፣ እየዞሩ የሚጨፍሩበት ቀን ነው። በጣም ልዩ ቀን ነው። አይሰሩም። ሲያሞግሱ፣ ብር ላልሰጠ ደግሞ ሲወቅሱ የሚውሉበት ቀን ነው። እንግዲህ በአሜሪካ ደግሞ እንዲህ አድርገን አክብረነዋል። ቆንጆ ጊዜ ነበረ። ወደነዋል።
ስራ መስራት አይጠበቅባቸውም። ውሃ መቅዳት የለም፣ እንጀራ መጋገር የለም። በዛውም አዎ፣ በዛውም አልሰማው
የነጻነታቸው ቀን ነው፣ የእረፍት ቀናቸው። የሚታጩበት ቀን ነው። በእርግጥ።
በጣም ደስ ይላል። በዓላቱ እንግዲህ አሸንዳን በዋሽንግተን ዲሲ በደመቀ ሁኔታ አክብረናል። የዓመት ሰው ይበለን እንላለን።
እናመሰግናለን በጣም።
አብራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት እንደተለመደው በሌላ ፕሮግራም እንገናኛለን። ሚዲያችን subscribe ማድረግ ቤተሰብ ሁኑ። አብረሽ ስለነበር ስለቆየሽ በጣም አድርገን እናመሰግናለን።
Thank you.
ያንቺንም ቢዝነስ ሲያስተዋውቂ በዛው።
Yeah፣ እኔ ደግሞ ዋዊ ዲኮር እባላለሁ።
ከባድ Decor።
በዲሲ፣ ቨርጂኒያ እና ሜሪላንድ decor እሰራለሁኝ። Contact አድርጉኝ። ያው በኤርሚ በኩል እገኛለሁ ወይ ደግሞ wawi/decor ኢንስታግራም ላይ inbox አድርጉልኝ። አመሰግናለሁ።
መልካም በዓል።
Thank you ኤርሚ።
Right show ይላል። Thank you.
Thank you.
ሰላም ለእናንተ ይሁን። አትሌት ጉዳፍ ጸጋይ እባላለሁ። የ5000 ክብረ ወሰን ባለቤት ነኝ። በዋሽንግተን ዲሲ እናንተን ለማበረታታት እዛ ስለምገኝ በጣም ደስተኛ ነኝ። ከኦሎምፒክ ማግስት በዋሽንግተን ዲሲ እንድንገኝ ከእግዚአብሔር ፍቃድ፣ እስከዛ ሰላም ያቆየን። አመሰግናለሁ።